እግዚአብሔር ፍጹም ሙላት ቤተ ክርስቲያን።
ሃሌሉያ። ሰላም የእግዚአብሔር ቤተሰቦች፣ ፓስተር ሜርሲ ነኝ ከእግዚአብሔር ፍጹም ሙላት ቤተ ክርስቲያን። ይህ Fresh Bread Corner ኣችን ነው። እግዚአብሔርን ቃል በተለያየ መልክ እግዚአብሔር የሚያሳየን ጊዜ ነው። አሁን ያለንበት ወቅት እግዚአብሔር በሕይወታችን ላይ አዲስ season ን የጀመረበት፣ አዲስ ዓመት፣ እንደገናም ደግሞ የተለያዩ ነገሮችን እግዚአብሔር በሕይወታችን ላይ ቃል የገባበት፣ የተናገረበት ዘመን ላይ እንዳለን አውቃለሁ። እግዚአብሔር በዚህ ወቅት ልቤ ላይ የሞላውን አጭር ቃል ላካፍላችሁ እፈልጋለሁ። ይሄ ድምፅ ደግሞ ወደ ልቤ የመጣው በዚህ ነገርም ላይ እንዳነብ፣ እንዳጠና ጌታ ሲያመለክተኝ ብዙዎቻችሁ መጽናናት ይሆናል ብዬ አምናለሁ። በህይወታችን አይናችንን ሊስቡ የሚፈልጉ ብዙ ነገሮች አሉ። ግን አይናችንን ያሳረፍንበት ነገርና አይናችንን የሰጠነው ነገር ወይም ደግሞ ያው አይን ያረፈበት የምንለው ልቤ የተሳበበት እንደማለት ነው አይደለ? አይን ካየው በኋላ ነው ልብ የሚሳበው። እና ያንን ያደረግንበት ነገር ህይወታችን ላይ ትልቅ ለውጥ የሚያመጣ፣ destiny ን የሚሰራ ነገር እንደሆነ ላካፍላችሁ እወዳለሁ። ስለዚህ ይህንን ቃል ከመካፈላችን በፊት ግን ጌታ እንዲናገረን አጭር ጸሎት ብንጸልይ ደስ ይለኛል። ጌታ ይባርክ። ሁላችንም እንጸልያለን። እግዚአብሔር በዚህ ቃል ውስጥ ልታስተምረን የምትወደውን ቃልህን በኢየሱስ ስም በዚህ ማለዳ ወይም በዚህ ምሽት እግዚአብሔር ሆይ ለእኛ እንድትልክልን እጸልያለሁ። ጌታ ሆይ፣ በዚህ ቃል አይናችንን ክፈተው፣ ወደ ሀሳብህ አስጠጋን በኢየሱስ ስም። ላካፍላችሁ የምፈልገው መልእክት ርዕስ አድርገን ብንወስድ look up ወይም ደግሞ ወደ ላይ እንመልከት የሚል ርዕስ የያዘ መልእክት ይሆናል ማለት ነው። ጌታ ይባረክ። ይህንን መዝሙር፣ አንድ መዝሙር እየሰማሁኝ ነበር። Look Up Child የሚል መዝሙር ሎረን የምትባል ሴት የምትዘምረው መዝሙር ነበርና ይህንን ነገር በቃ ውስጤ እንትን ያ ዝማሬ አንዳንዴ መዝሙር ስትሰሙ ልባችሁ ውስጥ ዝም ብሎ የሚፈሳል አይደለ? እንደዛ እየሆነ ባለ ጊዜ ወደ እግዚአብሔር ስናይ ምን ይሆንልናል? ለምንድን ነው ወደ እግዚአብሔር ማየት ያለብን የሚል ጥያቄ ወደ ውስጤ መጣ። በዚህ ጉዳይ ላይ አንዳንድ ነገር ልነግራችሁ እፈልጋለሁ። በዚህ ዘመን በፊት ለፊታችን ያለን ቀሪ እድሜያችንን ለመግፋት፣ እግዚአብሔር በእጃችን ላይ ያለውን assignment በድል ፈጽመን እንድናልፍ፣ ልጅ የማሳደግ assignment ቢሆን፣ የሚስትነት assignment ቢሆን፣ የአገልጋይነት assignment ቢሆን፣ የሀገር መሪነት assignment ቢሆን፣ እግዚአብሔር በቢዝነስ ባርኳችሁ ደግሞ መንግስቱን በገንዘብ ለመባረክ የተሰጣችሁ assignment ቢሆን፣ የሕክምና assignment ሐኪሞች ሆናችሁ ሰዎችን የመርዳት assignment ቢሆን፣ social worker ሆናችሁ በሰዎች ህይወት ላይ ለውጥ ማምጣት ቢሆን፣ አስተማሪ ሆናችሁ የምታስተምሩ ሰዎች ልጆች ላይ ለውጥ ማምጣት ቢሆን፣ ብቻ እግዚአብሔር በህይወታችሁ ላይ የሰጣችሁን ጥሪም ይሁን አላማውን ይሁን በጎ ነገሩን ለመፈጸም ምን ማድረግ አለብን? አንድ ነገር አምናለሁ። ስማችንን ጽፈን ባዶ ወረቀት ላይ ለእግዚአብሔር በመስጠት፣ ከዛ detail ኡን አንተ ሙላበት ብሎ በማለት፣ ምክንያቱም የህይወታችንን መንገድ አካሄዱን ፍጻሜውን የሚያውቀው ጌታ ስለሆነ ማለት ነው። ሁሉንም ሞልተን ፈርምበት አይሰራም። እያንዳንዱን አንድ page አልቆብን ሁለተኛ ሶስተኛ ግን no፣ ስማችንን ጽፈን ለምሳሌ እኔ ሜርሲ መስፍን፣ እግዚአብሔር ሆይ እኔ የህይወቴን destiny እና ነገን አላውቀውም፣ አንተ ግን ሙላበት ጌታ ሆይ፣ በዚህኛው እድሜ ላይ በዚህ ክልል ላይ ምንድነው የምታደርገው ብሎ ያንን ለእግዚአብሔር present ማድረግ በእግዚአብሔር ፊት ትልቅ የሆነ ነገር ለውጥን የሚያመጣ ነገር እንደሆነ እነግራችኋለሁ። ያ ደግሞ ዓይንን ወደ እግዚአብሔር ማንሳት እንደሆነ የእግዚአብሔር ቃል ይነግረናል። ለምንድን ነው ግን ዓይናችንን ወደ ጌታ የምናነሳው ብላችሁ ትጠይቁኝ ይሆናል። የመጀመሪያው የምላችሁ ነገር ዓይናችንን ወደ ጌታ ማንሳት ያለብን እርዳታችን የሚመጣው ከእሱ ዘንድ ስለሆነ ነው። መጽሐፍ ቅዱሳችንን መዝሙረ ዳዊት 112 121 ከ1 እስከ 3 ስናነብ የእግዚአብሔር ቃል እንደዚህ ይላል። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? የኔ ረዳት ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ስለሚል፣ ስለዚህ ሁል ጊዜ እርዳታ የሚፈልግ ሰው፣ ጌታ ይባረክ፣ ትረዳኛለህ ብዬ ብደውልልህ፣ ባሌ ይረዳኛል ብል፣ ልጆቼ ይረዱኛል ብል፣ ወንድሜ ይረዳኛል ብል፣ always እርዳታን ከሰው መጠበቅ helpless ሆነን ወይም የሚረዳን አጥተን እንድንሞት ያደርገናል። እርዳታውን ግን ከሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ የሚጠብቅ ሰው በእውነት በእግዚአብሔር የተረዳ ሰው ይሆናል። ስለዚህ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ ይላልና ተራራ ወደሚያህሉ ወይ ወደ ገዘፉ ወይም ደግሞ በቃ መጠለያ ሊሆኑ ይችላሉ ብለን ወደምናስባቸው ሰዎች ሊሆን ይችላል፣ ሀገር ሊሆን ይችላል፣ system ሊሆን ይችላል። ፊታችንን ስናዞር በቃ አይናችንን ወደ ታች አድርገናል ማለት ነው። ነገር ግን አይናችንን ሰማይና ምድርን ወደ ፈጠረ ወደ እግዚአብሔር ስናደርስ የኔ ረዳት ይላል መጽሐፍ ቅዱስ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ስለዚህ እርዳታ የምናገኘው ከሱ የተነሳ ነው። መጽሐፍ ቅዱስ እንደውም ሲናገር እርዳታን የእስራኤል ንጉስ ከሌላ ንጉስ ከአሦር ንጉስ እርዳታን ሲፈልግ እግዚአብሔር በጣም አዝኖበታል። ስለዚህ ከሌላ ኃያል ከሆኑ ተራራ ከሆኑ ነገሮች እርዳታን ስንፈልግ እግዚአብሔር ያዝናል። ነገር ግን ወደ ላይ የምንመለከተው every morning ተነስተን ጌታ ሆይ አይኖቼ አንተ ላይ ናቸው፣ ፍጻሜን በተመለከተ፣ ልጆቼን በተመለከተ፣ ነገዬን በተመለከተ፣ አገልግሎቴን በተመለከተ፣ ስራዬን በተመለከተ፣ እግዚአብሔር ሆይ ጤንነቴን በተመለከተ፣ financial life ኤን በተመለከተ የምትረዳኝ አንተ ነህ፣ አይኖቼ ወደ አንተ ናቸው ስንል የእግዚአብሔርን እርዳታ እናያለን። አይኖቻቸውን ሰዎች ላይ ያደረጉ ያለ እርዳታ አልፈዋል። አይናቸውን እግዚአብሔር ላይ ያደረጉ ግን ተረድተዋል። ስለዚህ ለምንድን ነው አይናችንን ወደ ላይ የምናደርገው? እውነተኛ ረዳታችን እግዚአብሔር ስለሆነ አይናችንን ወደ ላይ እናደርጋለን። ሌላው ሁለተኛው ነጥቤ ደግሞ ለምንድን ነው አይናችንን ወደ ላይ የምናደርገው? ዘላለማችንን፣ ነጋችንን፣ futurity ያችንን የያዘው እሱ ስለሆነ ነው። መጽሐፍ ቅዱስ ኤርምያስ 29:11 ላይ ሲናገር ለእናንተ ማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ነው እንጂ የክፉ አይደለም። ማስባት ሀሳብ ማለት ስለ futurity ነው የሚያወራው እንጂ ስለ ትላንት አይደለም። እግዚአብሔር ለእኛ የሚያስብልን ሀሳብ፣ እግዚአብሔር ለእኔ አሁን ያስብልኛል ከኔ በላይ ስል ስለ ትላንቴ ሳይሆን ስለ ነገ እያሰበልኝ ነው ያለው። ስለዚህ ማስባትን ሀሳብ እኔ ያውቃለሁ፣ ያ ደግሞ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ይለናል። ስለዚህ እግዚአብሔር ስለ እኔ ያለው ሀሳብ እሱ ጋር ስለሆነ ወደ ላይ ያለው፣ ወደ ታች ካየሁ ወይ በራሴ ጭንቅላት ብቻ ካሰብኩ፣ አለበለዚያም ደግሞ ሌሎች ስለ እኔ የሚያስቡትን ከሰማሁ የእግዚአብሔር ሀሳብ በእኔ ሕይወት ላይ ተፈጻሚነት አይኖረውም። ወደ ላይ የማይ ከሆነ ግን የእግዚአብሔርን ስለ ነገ የሚያስብልኝን ሀሳብ ማወቅ እችላለሁ። ስለዚህ ለምንድን ነው ወደ ላይ የማየው? ነገ ያለው በእሱ እጅ ስለሆነ የእሱን አይን አያለው ማለት ነው። ጌታ ይባረክ። እግዚአብሔር እኔ ትላንትናዬን ከማውቀው በላይ ነገዬን ያውቀዋል። ስለ አንድ ባለፈው ሰሞን ወደ ናሽቪል ከተማ የምሄድበት ምክንያት ነበረኝና ድሮ የነበርኩበት B choir ላይ፣ ገነት ቤተክርስቲያን B choir ላይ አብራኝ ታገለግል የነበረች ልጅ አገኘሁኝና ትዝ ይልሻል እንትኑ፣ ትዝ ይልሻል እንትኑ፣ ትዝ ይልሻል እንትኑ ብላ ስታስታውሰኝ ነበር። አብዛኛውን አንዳንዱን ነገር በብዛት ረስቼዋለሁ፣ ምክንያቱም አመቱ አይቆጠር ረዘም ስላለ ማለት ነው። እኔ ትላንትናዬን እንኳን ረስቻለሁ። እግዚአብሔር ግን የትላንትናዬን ብቻ ሳይሆን የነገዬንም detail ያውቀዋል። ስለዚህ ለምንድን ነው ወደ ላይ የማየው? እኔ ለትላንትናዬ እንኳን አልታመንኩም፣ ትላንትናዬን እንኳን እረሳዋለሁ። እግዚአብሔር ግን ነገዬን እኔ ትላንቴን ከማውቀው በላይ ስለሚያውቀው፣ detail የህይወቴ ታሪክ እሱ ጋር ስላለ አይኔን ወደ ላይ ማንሳት ይኖርብኛል። እናንተም ወገኖች አይናችሁን ወደ ጌታ አንሱ። ጌታ ይባረክ። የኔና የእናንተ ነገር በሰው እጅ አይደለም። የእኛ destiny በሰው እጅ አይደለም። ነጋችንን የሚቆጣጠረው እግዚአብሔር ነው። ስለዚህ አይናችንን ወደ እሱ እናነሳለን። Look up child ብላ ነው የዘመረችው። ስለዚህ የእግዚአብሔር ልጆች አይናችሁን ወደ ላይ አንሱ፣ ምክንያቱም እርዳታችሁ ከላይ ነው፣ ነጋችሁ ደግሞ በእሱ እጅ ነው። በሶስተኛ ደረጃ ደግሞ የህይወታችሁ direction፣ አቅጣጫ፣ መመሪያችሁ፣ መንገዳችሁ በእሱ እጅ ስለሆነ አይናችሁን ወደ ጌታ አንሱ። መጽሐፍ ቅዱስ ኢዮብ ምዕራፍ 23 ቁጥር 10 ላይ አንተ ግን የምሄድበትን መንገድ ሁሉ ታውቃለህ ይላል። አንተ ግን የምሄድበትን መንገድ ሁሉ ታውቃለህ። በጣም ይገርማችኋል። በህይወት የምናውቃቸው የሚመስሉን መንገዶች ነድተናቸው ወይ ሄደንባቸው ጠፍተን ሰፈር ጠይቀን የእንትናን ቤት ታውቃለህ፣ የእንትና አባትን ቤት ታውቃለህ ብለን፣ አለበለዚያ ደግሞ በ GPS አልሄድም ብለን ደግሞ ሌላ ሀገር ላይ የምንኖር ሰዎች በራሳችን አእምሮዬን አውቀዋለሁ፣ በዚህ exit ባደርግ እንዲህ ባደርግ ይሄ ደርሳለሁ ብለን ሄደን መንገድ ጠፍቶብን እንደገና ስልካችንን አውጥተን ወደ destiny አድርሰኝ ብለን calculate አድርጎ ወደ ቦታችን እንዲያደርሰን ያንን data እንሞላለን። ነገር ግን ወደ ላይ ስንመለከት የህይወታችንን direction ያውቀዋል። በየት መንገድ በብዙ ተአምራት፣ በብዙ ድንቅ፣ በብዙ provision፣ በብዙ እርዳታ ፍጻሜያችን ላይ እንደምንደርስ ጌታ ያውቃል። ለዚህ ነው እስራኤላውያኖች አጭር መንገድ እያለ እግዚአብሔር በረጅም መንገድ ወሰዳቸው። በረጅም መንገድ እነሱን የወሰደበት ምክንያት ልባቸው ውስጥ ያለውን ማውጣት ያለበት አመለካከት፣ ማውጣት ያለበት መረዳት፣ ማውጣት ያለበት እግዚአብሔርን የማያከብር ነገር እነሱ ውስጥ ስለነበር እሱን ሁሉ ለማራገፍ ብሎ እግዚአብሔር እነሱ ባላሰቡት መንገድ መንገዳቸውን መራው። ነገር ግን የሚገርማችሁና የሚያስደንቃችሁ የእግዚአብሔር መንገድ መና አለው። የእግዚአብሔር መንገድ የእሳት ደመና አለው። የእግዚአብሔር መንገድ የእሳት አምድ አለው። Sorry፣ የእግዚአብሔር መንገድ ደመና አለው ከቀትር ከሐሩር። የእግዚአብሔር መንገድ ከነዳፊ፣ ከተኩላ፣ ከእባብ የሚታደግ መልአክ አለው። የእግዚአብሔር መንገድ በጦርነት አሸናፊ ያደርጋል። የእግዚአብሔር መንገድ ድምፅ አለው። የእግዚአብሔር መንገድ ተራራን እያንቀጠቀጠ ሜዳ ያደርጋል። የእግዚአብሔር መንገድ ባህር ይከፍታል። ስለዚህ direction ከእሱ ዘንድ ስለምንቀበል እግዚአብሔር ሆይ አዎ ተናግረሃል በእኔ ላይ፣ ብዙዎቻችን ስለ ነጋችን ምናልባት ከቃሉ፣ ምናልባት በህልማችን፣ ምናልባት በራእይ፣ ባለዛም በነቢያት ስለ ነገ የማውቀው ነገር አለ ብለን ቆመን ይሆናል። ነገር ግን direction ኑ ጠፍቶ ሊሆን ይችላል። አይኖቻችንን ግን ወደ ላይ ስናነሳ እግዚአብሔር ከ direction ኑ ጭምር በዚህ በኩል ብትሄድ፣ በዚህ በኩል ብትሄድ፣ ከዚህ በኩል ብትታጠፍ እዛ ቦታ ትደርሳለህ ብሎ የህይወታችንን አቅጣጫ ስለሚይዘው ነው። ስለዚህ መጽሐፍ ቅዱስ ኢዮብ ሲናገር አንተ የሚሄድበትን መንገድ ታውቃለህ እያለ ይናገራል ማለት ነው። እግዚአብሔር ይመስገን። በህይወት try and error እየሞከርን በቃ አንዴ መሞከር፣ አንዴ መክሸፍ፣ አንዴ መነሳት፣ አንዴ መውደቅ ካልፈለግን በስተቀር የህይወታችን ዋና መሪ እግዚአብሔር ስለሆነ ወደ ላይ እናያለን። ወደ ላይ በምናይበት ጊዜ every day ተው ይሄን አታድርግ፣ ጹም ይላል ጌታ፣ እንጾማለን። ጸልይ ይላል። አይ direction እየሰጠ ነው እግዚአብሔር። ጹም ሲል ስንጾም፣ ጸልይ ሲል ስንጸልይ፣ ቃል አንብብ ሲል ስናነብ፣ ይሄንን ስራ፣ እንትና ጋር ሂድ፣ እንትናን አናግረው፣ እንትናን ዝም በለው፣ ለእንትና መልስ አትስጥ እያለ በህይወታችን ላይ direction ሲሰጠን ወደ destiny ያችን የምንደርስበት መንገድ ያ ስለሆነ ሁል ጊዜ በየማለዳው በየምሽቱ አይናችንን ወደ ጌታ የምናነሳበት ጊዜ እንዲሆን ጠይቃችኋለሁ። ለዚህ ነው ወደ ላይ ማንሳት ያለብን። ለምንድን ነው ታዲያ ሌላስ አይናችንን ወደ እግዚአብሔር ማንሳት ያለብን ካላችሁ አቅራቦታችን፣ provider ኣችን፣ አቅራቢያችን እግዚአብሔር ስለሆነ አይናችንን ወደ ላይ ልናይ ይገባል። ማቴዎስ ምዕራፍ 6 ቁጥር 11 ላይ የዕለት እንጀራችንን ዛሬ ስጠን ብላችሁ ጸልዩ ይለናል እግዚአብሔር ቃል። ስለዚህ የዕለት እንጀራችንን የሚሰጠን፣ daily bread ኣችንን የሚሰጠን፣ በየቀኑ ተአምራት ያለው ጌታ የኛ ጌታ ነው። ስለዚህ ከእግዚአብሔር ዘንድ daily bread ማግኘት ከፈለግን፣ ይሄን ወደዋል፣ የዕለት እንጀራችንን ስጠን ነው የሚለው። በቃ አይገርማችሁም? ከእግዚአብሔር ዘንድ ያለ ነገር የ daily መና አይነት ነው። በቃ በየቀኑ እንደሚሰበሰብ መና አይነት ነው። አለበለዚያ የትላንትናውን አንስቼ ልጠቀምበት ስንል ይተላል። የትላንትናውን አንስተን ልጠቀምበት ስንል ይገማል። ምክንያቱም እግዚአብሔር በ fresh food ሊያኖረን ስለሚፈልግ ማለት ነው። ጌታ ይባረክ። ስንቶቻችሁ ያደረ ምግብ ያደረ ነገር እንደምትወዱ አላውቅም። ነገር ግን ምን ጊዜም ቢሆን ከ fresh ነገር ጋር አይመጣጠንም። የበሰለ ማነው ያደረ የቆየ ነገር። ከእግዚአብሔር ጋር ስንሆን ከእግዚአብሔር ዘንድ የሚመጣ የዕለት provision አለን፣ የዕለት አቅራቦት አለን። እግዚአብሔር የተባረከ ይሁን። ልንገራችሁ፣ provider ኣችን እሱ ነው፣ ሰጫችን እሱ ነው፣ አቅራቢያችን እሱ ነው። አንድ ነገር ልንገራችሁ፣ እግዚአብሔር ያልሰጣችሁን ነገር ሰይጣን አይሰጣችሁም። እግዚአብሔር ያልሰጣችሁን ነገር ሰው አይሰጣችሁም። እግዚአብሔር ያልሰጣችሁን ነገር መንግስት አይሰጣችሁም። እግዚአብሔር ያልሰጣችሁን ነገር ዘራችሁ አይሰጣችሁም። እግዚአብሔር ያልሰጣችሁን ነገር ትምህርታችሁ አይሰጣችሁም። እግዚአብሔር ያልሰጣችሁን ነገር እውቀታችሁ አይሰጣችሁም። እግዚአብሔር የሰጣችሁን ነገር ደግሞ እነዚህ ነገሮች የሰው እንደዚህ ነገሮች ሁሉ በሙሉ አይከለክሉትም። ስለዚህ እግዚአብሔር ለእኛ ሊሰጠን ያለውን ነገር የምንቀበለው አይናችንን ወደ ላይ በማንሳት ስለሆነ ሁል ጊዜ አይናችንን ወደ ጌታ ማንሳት ይኖርብናል። በአምስተኛ ደረጃ ለምንድን ነው አይናችንን ወደ እሱ የምናደርገው? ክብርና ሞገስ ከእሱ ዘንድ ስለሆነ፣ መከበርም ሞገስ ማግኘትም ከጌታ ዘንድ ስለሆነ አይናችንን ወደ ላይ ማንሳት ይኖርብናል። መዝሙረ ዳዊት ምዕራፍ 8 ከ4 እስከ 5ን ስታነቡ ታስበው ዘንድ ሰው ምንድን ነው? ትመለከተው ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስከው ይልና በክብርና በሞገስ ከለልከው ይላል። አያችሁ፣ አይናችንን ወደ ላይ ማንሳት ያለብን እግዚአብሔር ትንሽ ሆነን ሳለን ታስበው ዘንድ ሰው ምንድን ነው ብሎ ነው ዳዊት ጥያቄ ራሱ የጠየቀው። ትመለከተው ዘንድ የሰው ልጅ ምንድን ነው? ነገር ግን አንተ ከመላእክት ጥቂት አሳነስከው ይልን በክብርና የክብርና የሞገስን ዘውድ ሰጠኸው። ሰው እግዚአብሔር ዘንድ ክብር ስላለ ሰዎች ለመከበር ብለው ባጨባበጥ ይሞክራሉ፣ ባነጋገር ይሞክራሉ፣ ባለባበስ ይሞክራሉ፣ በሚገዙት ዕቃ ይሞክራሉ። ነገር ግን የእግዚአብሔር አይናችንን always ወደ ጌታ የምናደርግ የምናነሳ፣ በየማለዳው በየምሽቱ የምናነሳ ሰዎች ስንሆን provision ብቻ አይደለም ከእግዚአብሔር ዘንድ የሚኖረን ይሄንን ስናደርግ፣ ወይም ደግሞ ስለ ነጋችን ብቻ አይደለም፣ ወይም ደግሞ direction ብቻ አይደለም ከሱ የምንቀበለው፣ እርዳታ ብቻ አይደለም፣ ሞገስንንና ክብርንም እንቀበላለን ከጌታ ዘንድ። ስለዚህ እግዚአብሔር ያከበረውን ሰው ሊያዋርደው ስለማይችል፣ እግዚአብሔር ሞገስ የሰጠውን ሰው ሌላ ሰው ሊያቀለው ስለማይችል፣ አይናችንን ወደ ላይ የምናነሳበት ምክንያት ክብርን የምንቀበለው ከእግዚአብሔር ዘንድ ስለሆነ ነው። ሌላው ለምንድን ነው ወደ ላይ የምናየው ካላችሁ ዘላለማችንን ደግሞ ያለው በሱ እጅ ስለሆነ ሁል ጊዜ ወደ እግዚአብሔር ማየት ይኖርብናል። ጌታ ይባረክ። ዘላለማችንም በሱ እጅ ስላለ ወደ ጌታ ማየት ይኖርብናል። በህይወቴ እጄ ልውሰዳት ስትል እስትንፋሳችን ከኛ እስኪወሰድ ድረስ ነው ህይወታችን በእኛ እጅ ያለው። ዘላለማችን ግን በእግዚአብሔር እጅ ስላለ ነጋችን ራሱ፣ ሃሌሉያ ሻራባስቲያ፣ ነገ መንግስተ ሰማይ የምናሳልፍበትን ቤት፣ የምናሳልፍበት ሰፈር፣ የምንኖርበት የህይወት ደረጃ ራሱ በእግዚአብሔር እጅ ስላለ ሁል ጊዜ ፊቱን ልንፈልገው ይገባል። አይናችንን ወደ እሱ ላይ ልናነሳ ይገባል ማለት ነው። እንግዲያውስ አንድ ትልቅ የእግዚአብሔር ሰው ዴቪድ ኦየዴፖ የተባለው የእግዚአብሔር ሰው እግዚአብሔር እንደዚህ ያላቸው፣ ልጄ አንድ አይንህን ወደ ላይ አንድ አይንህን ወደ ታች ማድረግ አትችልም፣ ትችላለህ ብሎ ጠየቃቸው። ከዛ እሳቸው ሞከሩት።
አይናቸውን ወደ ላይ ሲያደርጉ አንዱን ወደ ላይ ለማድረግ አንዱን ወደ ታች በፍጹም አልቻሉም። እናንተ ሞክሩት አትችሉ። ወይ ወደ ላይ ታደርጋላችሁ ወይ ወደ ታች ታደርጋላችሁ። ስለዚህ እግዚአብሔር ምን አላቸው? እንግዲያውስ አላቸው ዓይንህን ሰውም ላይ እኔም ላይ ማድረግ አትችልም። አንዱን ምረጥ፣ አንዱን የመረጥከው ይሆንልሃል አላቸው። እንግዲህ እሳቸው ምን አሉ? እግዚአብሔር ሆይ እንግዲያውስ ዓይኔን ወደ አንተ አነሳለሁ አሉ። ጌታ የተባረከ ይሁን። So ምን ልላችሁ ነው እንግዲህ ዓይን ወደ ላይ ከተነሳ ወደ ታች መሆን የለበትም ማለት ነው። ወደ ላይ ካልሆነ ነው ወደ ታች የሚሆነው። ዓይናችንን ወደ ላይ እናንሳ ስል ከምን ላይ ደግሞ ዞር እናርግ? ዘማሪው ሲዘምር ዓይኔን ከሰው አንስቻለሁ አንተኑም ብቻ እጠራለሁ፣ ድል እስክሰጠኝ እጠብቃለሁ። ሁሉም ከንቱ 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 ነው፣ አንተ ማግኘት ጥበብ ነው። ሁሉም ከንቱ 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 ነው፣ አንተ ማግኘት። ከዛ ግራ ቀኝ አልል ባይኖቼ ወድቃለሁና ሰልችቼ ለውድቀት ካልሆነ በስተቀር ይቅርብኝ ከሰው ሁሉም ነገር ብሎ ዘመረ። ምን ልላቸው ነው? ወደ ላይ እናርግ ስላችሁ ከምን ላይ ደግሞ እናንሳ? አይናችንን look up ብቻ ሳይሆን look away ያስፈልጋል። ከምን ላይ እናንሳው? አይናችንን ትምክታችንን ወይም ደግሞ ሀሳባችንን የምንጥልበት ሊሆን የማይገባ ነገር ከእግዚአብሔር ቃል ምንድን ነው? የመጀመሪያ ከራሳችሁ አይናችሁን አንሱ። ከራሳችሁ ላይ አይናችሁን አንሱ። ጌታ ይባረክ። ከራሳችሁ ጥበብ፣ ከራሳችሁ ችሎታ፣ ከራሳችሁ ውበት፣ ከራሳችሁ culture፣ ከራሳችሁ ቋንቋ፣ ከራሳችሁ ችሎታ፣ ከራሳችሁ ሰርተፍኬት፣ ከራሳችሁ success፣ ከራሳችሁ በቃ ብቃት፣ ከራሳችሁ ዘር አይናችሁን አንሱት። እንደነገርኳችሁ የእግዚአብሔርን ሰው እግዚአብሔር መንፈስ ያላቸው አንድ ወደ ታች፣ አንድ አይንህን ወደ ታች፣ አንድ አይናችሁን ወደ ላይ ማድረግ አትችሉም። አይን ወደ ላይ ካለ ሁለቱም ወደ ላይ ነው። አይን ወደ ታች ካለ ሁለቱም ወደ ታች ነው። አንድ ወደ ላይ አንድ ወደ ታች አይቻልም። ስለዚህ በህይወታችን አንድ ወደ ላይ አንድ ወደ ታች እንደማይቻል ካወቅን ምርጫ ነው። ሰው አንዳንድ ሰዎች ጌታ ይባረክ፣ ዋናው እኔ ውዬ ልግባ፣ እኔ ካለው በቃ ዋናው እኔ መኖሬ ነው። No፣ አይንህን ከራስህ ላይ አንሳ። አይንህን ከስኬትህ ላይ አንሳ። አይንህን ከገቢህ ላይ አንሳ። አይንህን ከሰርተፍኬቶች፣ ከተማርካቸው ከደረደርካቸው ዲግሪዎች ላይ አንሳ። አይንህን ከችሎታህ ላይ አንሳ። አይንህን ከ talent ላይ አንሳ። አይንህን እግዚአብሔር ከሰጠ ጸጋ ስጦታ ላይ አንሳ። አይንህን እግዚአብሔር ላይ አድርግ። አይንሽን እግዚአብሔር ላይ አድርግ። ያን ጊዜ ሃሌሉያ የእግዚአብሔርን ተአምራት ማየት እንችላለን። ከሰው ጥበብ፣ ከራሳችሁ ጥበብ አይናችሁን አንሱ። እነዚህ ነገሮች ግድብ ኃይል ወይም ደግሞ limited power ወይም የተወሰነ ብቻ ኃይል እንዲኖረን ያደርጉናል። የሆነ ቦታ ሄደን fail እናደርጋለን። አይኑን ግን እግዚአብሔር ላይ ያደረገ ሰው አይወድቅም። አይኑን እግዚአብሔር ላይ ያደረገ ሰው አይከስርም። ስለዚህ በጣም በቆንጆነትሽ እየተመካሽ ያለሽ ሰው ካልሽ ከውበትሽ ላይ አይንሽን አንሺ። እግዚአብሔር የሚለው ይሄንን ነው። ወይም ደግሞ በቃ በአእምሮህ ላይ፣ በአስተሳሰብ ላይ፣ በብቃት፣ በአነጋገር ችሎታ ላይ፣ በ potential ላይ፣ በተማርከው ትምህርት ላይ ያደረግክም ወንድሜ ካለ አይንህን አንሳ። ስልጣን ላይ ባሉ በተቀመጥክበት ወንበር ላይ ከሆነ አይንህ ያለው አይንህን አንሳ። ሁላችን ስጋ ለባሾች ነን። ዘላለማችን የተያዘው በእግዚአብሔር እጅ ነው። የህይወታችን direction ያለው በእግዚአብሔር እጅ ነው። Future ያችን ያለው በእግዚአብሔር እጅ ነው። ስለዚህ አይናችሁን ወደ ፈጠራችሁና ወደ ሰራችሁ ጌታ አድርጎ። ሁለተኛ ጌታ ይባረክ። ከምንድን ነው look away ማድረግ ያለብን? አይናችንን ከምን ላይ ነው ማንሳት ያለብን? ከሰው ላይ አይናችሁን አንሱ። ኤርምያስ ምዕራፍ 17 ቁጥር 5 ላይ ስጋ ለባሽን ክንዱ የሚያደርግ የተረገመ ነው ይላል። አይናችንን ሰዎች ላይ ስናደርግ እርግማን ውስጥ እየገባ ነው። የሚወድሽ ባል አለ፣ አይንሽን እሱ ላይ አታድርጊ። እግዚአብሔርን ያስቆጣል፣ መርገም ወደ ህይወት ያመጣል። የሚወዱሽ ልጆች አሉ፣ አይንሽን እነሱ ላይ አታድርጊ። የእግዚአብሔርን ቁጣ በቤታችን ላይ ያመጣል። የሚወዱን ምዕመናን አለ፣ አይናችሁን እነሱ ላይ አታድርጉ። አይናችሁን እግዚአብሔር ላይ አድርጉ። ስጋ ለባሹን ክንዱ የሚያደርግ የተረገመ ነው። በጣም የሚሳሱልሽ ወንድሞች አሉሽ፣ መሬት አይንካሽ ያሉ አንቺን ደስ ይበልሽ እንጂ ምንም የሚያደርጉ አይንሽን እነሱ ላይ አታድርጊ። ለእነሱም መቅሰፍት እንዳይመጣ ለአንቺም ክፉ እንዳይሆን እግዚአብሔር በዚህ ደስ አይሰኝም። አይናችንን ማንሳት ያለብን ከሰዎች ላይ ነው። አንዳንድ ጊዜ በህይወት እንስታለን። መፍትሄ ፍለጋ ነገስታት ጋር እንሄዳለን። ፕሬዚዳንቶቻችንን እናያለን፣ ጠቅላይ ሚኒስትሮቻችንን እናያለን። እንትና ቢሆን እንዲህ ያደርግልኛል፣ እንትና ቢመረጥ ይሄ ይሆንልኛል፣ እንትና ቢሆን no፣ እግዚአብሔር ብቻ ነው provide ሊያደርገን የሚችለው። ስለዚህ አይናችንን ወደ ሰዎች ማድረግ መርገም ያመጣል። እስቲ church ውስጥ የተበሳጩ ሰዎችን ማአት ፈልጉ። በየቤታችሁ በሰው offend የሆኑ ናቸው። ሰውን ተስፋ አድርገው ልባቸው የተሰበረ ናቸው። አይናቸውን ሰው ላይ አድርገው የወደቁ ናቸው።
እግዚአብሔር አበሳጨኝ፣ እግዚአብሔር ሰበረኝ፣ እግዚአብሔር ተስፋ አስቆረጠኝ የሚል ሰው አታገኙም። ቢሆንም ንስሐ ሲገቡ ታያቸዋላችሁ። ምክንያቱም እግዚአብሔር በማንንም ተስፋ አስቆርጦ፣ እግዚአብሔር ማንንም አዋርዶ፣ እግዚአብሔር ማንንም ሳይገባው በቃ በጨለማ አድርጎ ትቶ ስለማያውቅ ፓስተሩ ላይ ተስፋ ያደርጋሉ። ከዛ ፓስተሩ እንደጠበቅኩት አልሆነም ብለው ተስፋ ይቆርጣሉ። አብሯቸው የሚያገለግሉትን ተስፋ ያደርግ፣ እሷማ ነፍሷን ትሰጠኛለች ብላ ግን ለቅሷንም አትደርሳትም። When this happens ተስፋችንን እምነታችንን እግዚአብሔር ላይ ልናደርግ ይገባናል ማለት ነው። ጌታ የተባረከ ይሁን። ስለዚህ politicians ወይም የ political ሰዎች ላይ አይናችንን ማድረግ የእኛን መፍትሄ አያመጣም። ሀብታም ሰዎች ላይ ወይም ደግሞ በጣም መንፈሳዊ ሰዎች ላይ፣ እንደው ቃላቸው መሬት አይወድቅም የሚባሉ ሰዎች ላይ አይናችንን ማድረግ መፍትሄ አይሰጠንም። አይናችንን ግን እግዚአብሔር ላይ ማድረግ በህይወት ድል ነሺ ያደርገናል። እግዚአብሔር የተባረከ ይሁን። ብዙ ሰዎች connection ፍለጋ ከእንትና ጋር ተዋወቅኩ፣ የእንትና ባለስልጣን ልጅ የኔ ጓደኛ ነው፣ እንትና እኔ ሰፈር ናቸው። Human connection ለመፍጠር በጣም ሲጥሩ፣ በጣም ሲለፉ አያለሁ። ይህም ዓለም በጣም encourage ያደርገዋል። ያለ connection የትም አትደርስም ይላል። ግን አንድ ነገር ልንገራችሁ፣ ከእግዚአብሔር ጋር connect ስንሆን noble የተባሉት ሰዎች በራችን ላይ ነው የሚመጡት። ኤልሳ እየፈለገ የነበረው እግዚአብሔርን ብቻ ነበር። ነገር ግን የሆነለት ነገር ሶስት ነገስታት መፍትሄ ፈልገው ደጁ ላይ ነው የመጡት። እግዚአብሔርን የሚፈልግ ሰው ከመልካም ነገር አይጎልም። ነገር ግን መልካሙን ነገር እየፈለገ እያሳደደ የሚኖር ሰው ደግሞ መልካሙን ነገር አያገኘውም። ሲመኝ ይኖራል እንጂ እጁ አይገባም። አለበለዚያም ደግሞ በሉሲፈር መንፈስ attack ይደረጋል። እኔ የምፈልገውን እስከማገኝ ድረስ ማንም ጭንቅላት ላይ ብቆም፣ ማንንም ብጨፈልቅ፣ ማንንም ብገድል I don't mind፣ ብቻ የምፈልገውን ላግኝ ብሎ ያንን ቦታ achieve ለማድረግ ለመጣር በቃ ማንም ላይ እየተረማመደ የሚሄድ ሰው ያደርጋችኋል። እግዚአብሔርን ግን ስትፈልጉት እነዚህ መጽሐፍ ቅዱሳችን ላይ noble የሚላቸው የሰዎች quality ያላቸውን ሰዎች እግዚአብሔር ወደ እጆቻችሁ ያመጣል። ስለዚህ ሰው አትዩ፣ ራሳችሁን አትመልከቱ። በሶስተኛ ደረጃ ደግሞ ጌታ ይባረክ። ሰዎችን ተስፋ ማድረግ፣ ሰዎች ላይ አይንን መጣል massive frustration ካልፈለጋችሁ በስተቀር፣ በቃ ከባድ የሆነ ሀዘን ህይወታችሁ ላይ እንዲመጣ ካልፈለጋችሁ በስተቀር አይናችሁን ሰው ላይ ካደረጋችሁ fail ታደርጋላችሁ። Even ልጆቻችሁ ላይ፣ even የትዳር አጋራችሁ ላይ እንድታደርጉ የእግዚአብሔር ሀሳብ አይፈቅድም ማለት ነው። ጌታ ይባረክ። ህይወታቸውም struggle ውስጥ የገቡ ሰዎች ሰዎችን አምነው ህይወታቸውን የሰጡ፣ ሰውን አይተው ተስፋ አድርገው የገቡ ሰዎች ናቸው። ሌላው ደግሞ አይናችንን ልናነሳ የሚገባን ከአማራጮች ነው። እግዚአብሔር ካልሆነ ጠንቋይ ጋር እሄዳለሁ። እግዚአብሔር ካልሆነ አዋቂ ቤት ሄጄ እጠይቃለሁ። እግዚአብሔር ምንም ካልተናገረኝ መዳፍ አንባቢ ጋር እሄዳለሁ። እግዚአብሔር ምንም ካልተናገረኝ ሲኒ አይተው የሚናገሩት ጋር እሄዳለሁ። አማራጭ ክርስትና ካልሆነ እስልምናውን እሞክረዋለሁ። ይሄ ካልሆነ atheist እሆናለሁ። እግዚአብሔር የለም እላለሁ። አይናችን ከ alternative አንሱ። አንደኛና አንደኛ ምርጫችን እግዚአብሔር ብቻ ሊሆን ነው የሚገባው። እንትንም ያድናል፣ እንትንም ያድናል፣ መርገም ነው ህይወታችን ላይ የሚያመጣው። ካስታወሳችሁ 15 ዓመት የተጨመረለት ንጉስ በንስሐ ወደ እግዚአብሔር ሲመለስ ነው ያ ዕድሜ የተደረገለት እንጂ ባለመድኃኒት ፈልጎ ሌላ ቦታ ሄዶ ነበር። Alternatives, alternatives። አገለግለዋለሁ፣ ካልሆነ ቢዝነስ እጀምራለሁ። አይናችን እግዚአብሔር ላይ አይደለም ማለት ነው። በኢየሱስ ስም አይናችንን እግዚአብሔር ላይ የምናደርግበት ጸጋ ይሁንልን። ጌታ ይባረክ። አማራጮቻቸውን ዘግተው አማራጫቸውን እግዚአብሔርን ብቻ ያደረጉ ሰዎች በህይወት ከብረዋል። ኤልሳ ለአገልግሎት ሲጠራ 21 ጥማድ በሬ alternatives ነበሩት። ግን ላለመመለስ ድልድዩን ሰብሮ የሄደ ሰው ነው። አንድና አንድ ብቻ ነው አማራጬ ብሎ 21ዱንም በሬ ጥማድ በሬ አርዶ ነው የሄደው። ከሀብታምነት ወደ ድሃነት ራሱን አዙሮ ነው እግዚአብሔር ለጠራው ጥሪ የሄደው፣ alternative ኦቹን ሁሉ ዘግቶ ማለት ነው። እኛ ግን የህይወትን ዓላማ ስናደርግ እችም አትቅርብኝ፣ ይሄም አይቅርብኝ፣ ይሄም አንተ ይሄን ሁሉንም ይዘን ነው መሄድ የምንፈልገው። ስለዚህ አይኖቻችሁን ከ alternative ኦቻችሁ ላይ አንሱና ጌታ ሆይ፣ አይኔን አንተ ላይ ብቻ ነው ማደርግ። እንትና ጋ የላኩት ደብዳቤ ካልሰራ፣ ወንድሜ ካልረዳኝ፣ እናቴ ካላገዘችኝ፣ እንግዲህ ያለኝ ተስፋ አማራጭ እግዚአብሔር ነው። የመጨረሻ ምርጫችን ሳይሆን እግዚአብሔር መሆን ያለበት የመጀመሪያ መሆን ያለበት ማለት ነው። አብርሃም alternative ሲፈልግ እንግዲህ ሳራ ስማትወልድ እኮ አብርሃምና ሳራ ናቸው። የአብርሃም ጥፋት ብቻ አይደለም። እግዚአብሔር የሚዘገይ ከሆነ እንግዲህ ችግሩ ያለው ከኔ ነው። አብርሃም መውለድ ይችላል፣ ከአጋር ይውለድ። የማያቆሙት መከራ ውስጥ ነው የገቡት። እስካሁን ድረስ ያሉት የልጅ ልጆቻቸው suffer የሚያደርጉበት ጠላትነት ውስጥ የገቡት alternative የሚመርጥ ማንነት ካለው ሰው ጋር ከመሆናቸው ነው። እንደነ ዳንኤል ግን alternative እንደሌለው ሰው መኖር የኢየሱስን ጣልቃ ገብነት እንድናይ ያደርገናል። ባያድነን እንኳን ላቆምከው ምስል አንሰግድም ሲሉ አያችሁ፣ አራተኛ ሰው ሆኖ እሳት ውስጥ ገባ። ስለዚህ አማራጫችን እሱ ብቻ እንደሆነ አውቀን አይናችንን እሱ ላይ ስናደርግ የእግዚአብሔርን ተአምራት እናያለን ማለት ነው። ጌታ ይባረክ። ሌላው አይናችንን ከምን ላይ እናንሳ ብላችሁ ከጠየቃችሁኝ ደግሞ ከ environment ኣችሁ ላይ አይናችሁን አንሱ። ከከበባችሁ ነገር ላይ አይናችሁን አንሱ። ለመሰላችሁ አካባቢያችሁን ካያችሁ ትፈራላችሁ። አካባቢያችሁን ካያችሁ ትሰጥማላችሁ። ጴጥሮስ ቃል መጣለት። በቃ futurity ውን የሚያይ ጌታ ቃል ላከለት። ሃሌሉያ። እርዳታ ያለው ጌታ ቃል ላከለት። ማዕበሉ ላይ እየተራመደ ሲመጣ አየውና ጌታ ሆይ እኔም ውሃ ላይ እንድራመድ እርዳኝ ሲለው ና ና ተራመድ አለው። ጴጥሮስ ውሃ ላይ መራመድ ጀመረ። እየሄደ እያለ ግን ፈራ። ፈራ። ለምን ፈራ? Environment ኡ ላይ እዛ ጋር ይራመድበት እንጂ ውሃው ማጓራቱ አልቆምም። ውሃው ላይ መራመዱ ገረመው። በቃ environment ኡን ሲያይ መስጠም ጀመረ። ከዛ ከኢየሱስ ላይ አይኑን አንስቶ ማዕበሉ ላይ ሲያደርግ መስመጥ ጀመረ። Environment ኣችንን ስናይ ድል አናደርግም። ስለዚህ አንዳንድ ጊዜ church environment ኣችሁ እንድታደርጉ ያውቃል። አሁን ደግሞ ይሄም ተበላሸ፣ ይሄም እንደዚህ ሆነ፣ ይሄ የለፋሁበት ነገር እንዲህ ገደል ገባ ስትሉ አካባቢያችሁን ነው የምታዩት እንጂ ጌታን አታዩም። ጌታ ሆይ አንተ ግን በዙፋን ላይ ሁሉን የምትችለው ጌታ ሁሉን ታደርጋለህ ብላችሁ ግን አይናችሁን ወደ ላይ ስታነሱ የእግዚአብሔርን ጣልቃ ገብነት ትመለከታላችሁ። ስለዚህ environment ኣችሁን አትመልከቱ። Environment ኣችን ወይም የከበበንን ነገር ወይም ያለንበትን situation እያየን ስንኖር ህይወታችን ላይ በጣም የሚገርማችሁ ይሄ struggle እና frustration ነው። በቃ ጭንቀት፣ በቃ የሚሰራ አይመስለኝም፣ በቃ የኔ ነገር አለቀለት ወደሚል frustration ነው። ጌታን ስታዩት ግን አይናችሁን ወደ ላይ ለዚህ ነው ወደ መቅደስ እስክገባ ድረስ ነው የሚለው ዳዊት። ወደ መቅደስ ውስጥ ስትገቡ ወደ እሱ ማየት ስትጀምሩ ከባድ የመሰለው ነገር ቀላል ይሆናል። የማይታለፍ የሚመስለው ነገር የሚታለፍ ይሆናል። ስለዚህ በዚህ ምክንያት አይናችንን ከ environment ኣችን ላይ ወይም ካለንበት situation ላይ እያለፍንበት ካለ ሁኔታ ላይ አይናችንን ልናነሳ ይገባል ማለት ነው። ሌላው አይናችንን ልናነሳ የሚገባን በአምስተኛ ደረጃ ደግሞ ነግሬያችኋለሁ። ከራሳችሁ ላይ አይናችሁን አንሱ ብያለሁ። ከሰው ላይ አይናችሁን አንሱ ብያለሁ። እግዚአብሔር የተባረከ ይሁን። አይናችንን ሰው ላይ ካደረግን ተአምራት አይኖርን ብያለሁ። እንደገናም ደግሞ እግዚአብሔር የተባረከ ይሁን። ከ environment ኣችሁ ላይ አይናችሁን አንሱ ብያለሁ። እግዚአብሔር የተባረከ ይሁን። ከ environment ኣችን ብቻ ደግሞ ከአማራጮችም ላይ አይናችንን እናንሳ። በአምስተኛ ደረጃ ደግሞ አይናችንን ከትላንትናችን ላይ እናንሳ። እንግዲህ እግዚአብሔር ቤተሰቦች፣ እግዚአብሔር ባመጣልን ቃል እንደተባረካችሁ አምናለሁ። እግዚአብሔር አይናችሁን ወደ እኔ አንሱ ነው ያለን በቃሉ ላይ። አይናችሁን ደግሞ ልታደርጉበት የማይገባችሁ ነገሮች እነዚህ ናቸው ብሎ ደግሞ አይናችሁን ከሰው ላይ አይናችሁን ከራሳችሁ ላይ አንሱ ብሎ ተናግሮናል። እርግጠኛ ነኝ እግዚአብሔር ለልባችሁ ተናግሯል። ምናልባት ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ከዘላለም ሞት መዳኛው ማምለጫው መንገድ ኢየሱስ እንደሆነ ያልገባችሁ ሰዎች ካላችሁ እባካችሁን አይኖቻችሁን ከሃይማኖታችሁ ላይ አንሱ። አይኖቻችሁን ከስኬታችሁ ላይ አንሱ። አይኖቻችሁን ከራሳችሁ የጽድቅ ስራ ላይ አንሱና መስቀል ላይ የሞተልንን ኢየሱስን አይተን እሱን አምነን በመቀበል የዘላለም ሕይወት እንድናገኝ እጠይቃችኋለሁ። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ።
የእግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Chapel.